ከልጅነት ጊዜያችን ጋር አብረሽ አያይዘሽ እንድትነግሪኝ፣ የራስሽን የግልሽን ልምድ እንድትነግሪኝ እፈልጋለሁ።
ማናት ብሎ በጣም ብዙ ሰው ይጠይቀናል። እዚህ ቤት ያለ ሰው ጥያቄዎች ስትጠይቂ ስትሳተፊ እናያለን ነው ማናት ይላሉ። እና እስኪ ደራሲ ናት እንድንል አንድ መጽሐፍ ስጭን ምናምን።
በንባብሽ በኑሮሽ ውስጥ ያየሻቸውንና የታዘብሻቸውን ነው ዛሬ በእንዲህ መልክ የሰጠሽን ብዬ አስባለሁኝ። ግን
ከአሁን በኋላ ማንም መጥቶ ከኔ ጋር መከራከር ይቻላል።
በእርግጥ ደፍሮ ሊከራከር የሚኖር አይመስለኝም ከዚህ በኋላ። ለአንባቢ የተሰጠ የቤት ስራ ነው ወይስ ብሎ ደግሞ አንባቢ ትንሽ የሚጠይቅ ይመስለኛል። የኔም ጥያቄ ስለሆነ።
ነፍሴ ውስጥ ያለችው አኬ እናት ያለች፣ ስለዚህ ያችን እናት እኔ ላብራራት፣ ልጻፋት። ከዛ ከተሳካልኝ ሐውልቷ ይሆናል። ተፈትኜበታለሁ ምለው አይደለም። ኧረ እኔ የምፈተነኝ ዝም ብለው ስክትክት።
እንደ ሰው ደግሞ ፍቅርን የሳልሽበት መንገድ ስላለ እሱን እንድትነግሪኝ እፈልጋለሁ።
አንዲት ሴት ግን በ10ም በ20ም የፍቅር ወይም ደግሞ በእንደዛ አይነት ልምድ ውስጥ ስታልፍ ምን አይነት ሴት ትሰራለች? ክፉን promote ከምናደርግ ይልቅ ደግን በደንብ ብናስተዋውቅ ልንሆን የምንችለው በጣም ብዙ ነገር አለ።
ጤና ይስጥልን ቤተሰቦቻችን፣ እንደምን ቆያችሁ? አሐዱ ሰሞነኛ ነው እየተከታተላችሁ የምትገኙት። በዋሊያ ቡክስ ነው ዛሬ የምንገኘው። እዚህ የተገኘነው ደግሞ በቅርቡ የተመረቀ በተለይ 11ኛው የተሰኘ መጽሐፍ አለ። ከዚህ መጽሐፍ ደራሲ ጋር ጥቂት ቆይታ የምናደርግ ነው የሚሆነው። እንደምታውቁት በዋሊያ ቡክስ በርከት ያሉ ጸሐፊያን በየሳምንቱ እየመጡ ሀሳባቸውን ያጋራሉ፣ ስለ መጽሐፋቸው ማብራሪያ ይሰጣሉ። ከዛ በተጨማሪም ደግሞ ከሚወዷቸው ከሚያደንቋቸው ሰዎች ጋርም ደግሞ ቁም ነገረኛ ሀሳቦችን የሚለዋወጡበት መርሃ ግብር አለ። ከዛ በዘለለ ደግሞ በዋነኝነትም የዛሬ ዓመት ንባብና ክረምትን መርሃ ግብር ካስጀመሩ በኋላ ንባብ ላይ ትኩረት ያደረጉ የተለያዩ መርሃ ግብሮችን አዘጋጅተዋል። ከዛም በዘለለ ደግሞ ወጣትና አንጋፋ ጸሐፊያንም ደግሞ መጽሐፎቻቸውን በዚህ አስመርቀዋል። በተለይ 11ኛው የይፍቱ ስራ መጽሐፍም እንግዲህ ባሳለፍነው ሳምንት በዋሊያ ቡክስ ነው የተመረቀው። እሱን ተንተርሰን ቆይታ የምናደርግ ነው የሚሆነው። ቀጣዮቹን ደቂቃዎች ከመጽሐፉ ደራሲ ጋር ቆይታ ማደርግ ይሆናል። አብራችሁን ሁኑ። ይፍቱ፣ እንኳን ደህና መጣሽ። እንግዳዬ ስለሆንሽ ከልብ አመሰግናለሁ።
እንኳን ደህና ቆያችሁኝ። እኔም በጣም ነው የማመሰግነው።
በተለይ 11ኛው መጽሐፍ የመጀመሪያ ስራሽ ነው፣ ለንባብ በቅቷል። ባሳለፍነው ሳምንት በዚህ በዋሊያ ቡክስ በጣም ደመቅ ባለ ሁኔታ ነበር እየተመረቀው። ንባብና ክረምትን ደግሞ በብዙ የሚያቆራኛቸው ብዙ ነገሮች አሉ። ይህንን ቤት ደግሞ የዛሬ ዓመት እንዲህ ባለው ወቅት ላይ ነበረ ንባብና ክረምትን ይበልጥ እንድናስባቸው፣ በተለይ ደግሞ በብዙ እየታማንበት ያለውን የንባብ ባህላችንን እንድናጎለብትም እንድናስታውስም ለየት ያለ መርሃ ግብር ተዘጋጅቶ ነበር። ከዛ በኋላ በርካታ ወጣትና አንጋፋ መጽሐፍት ጸሐፊያንም እንግዲህ በዚህ ቤት መጽሐፋቸውን አስመርቀዋል። አንቺ ደግሞ በቅርቡ መጽሐፍሽን ካስመረቅሽ መካከል አንደኛዋ ነሽ። በመጽሐፍሽ ዙሪያ ቆይት ዛሬም የተገናኘንበት ጉዳይ እሱ እንደመሆኑ መጠን ቆይታ እናደርጋለን። ግን እንደ መነሻ እንዲሆነን ወቅቱም ክረምት ስለሆነ አንቺም ደግሞ ይህንን መጽሐፍ ያበረከትሽልን እንግዲህ ክረምቱን እንድናዘግምበት ታሳቢ ተደርጎ ይመስለኛልና ከልጅነት ጊዜያችን ጋር አብረሽ አያይዘሽ እንድትነግሪኝ፣ የራስሽን የግልሽን ልምድ እንድትነግሪኝ እፈልጋለሁ። ክረምት፣ ንባብ በአንቺ እይታ እንዴት አይነት መልክ ነበራቸው?
ክረምት ለንባብ አሪፍ ጊዜ ነው። በተለይ ተማሪ ሆነን እንዳልሽው በጋ ላይ ቤተሰብም ከትምህርት መጽሐፍት ውጪ በሆኑ መጽሐፍት ላይ ጊዜያችንን እንድናሳልፍ አይፈቅድም። በእርግጥ ይሄ የብዙ ኢትዮጵያዊ እንበለው ታሪክ እንጂ የኔ አይደለም።
አዎ፣ የብዙ።
የኔ ንባብ ልምድ ሌላ አይነት experience ነው ያለኝ። እዚህ አዲስ አበባ ግን እንግዲህ ዋሊያ መጽሐፍት ከመጽሐፍት ጋር ተያይዞ በጣም ትልቅ ስራ እየሰራ ያለ የግል ቤት ነው። እንግዲህ እንደ ግል ቤት ደግሞ በጣም ትልቅ የሆነ ንባብ ላይ ይሄን የሚያህል ትልቅ ቦታን ወስዶ መጽሐፍት፣ ንባብ፣ ትውልድን መገንባት ይመለከተኛል ብሎ እየሰራ ያለ ድርጅት ነው፣ ቤት ነው። ባለፈው ዓመት እንዳልሽው ክረምትና ንባብ የሚል መፈክር ነው ራሱ እንትኑ ሞቶ ያ ነበረ። በዛ ክረምት ወደ 25 ቀን መጽሐፍት፣ አዎ፣ ሳምንቱን ሙሉ የስነ ጽሁፍ ምሽቶች ይደረጉ ነበር። መጽሐፍት የሚመረቁ ነበረ፣ ንባቦች ይደረጉ ነበር፣ ውይይቶች እና ሽያጭም በቅናሽ አድርጎ ሲያደርግ የነበረ ፕሮግራም ነው። እንግዲህ ዘንድሮ ይቀጥላል የሚል ተስፋ ነው ያለን። ወደዛ አይነት ነገር ነው ዝግጅትም ያለው።
እኔም ያው ይሄንን መጽሐፍ እንግዲህ ክረምት ላይ ወጣ።
አስበሽበት ይመስላል።
እንደው ክረምት ላይ ካልሆነ ብዬ አይደለም፣ ግን ሂደቱ ወደ ፋሲካ አካባቢ ነው ተዘጋጅቶ አልቆ የነበረው። የ cover ጉዳይ እንትን ምናምን ሲባል ሲጎተት ሲጎተት እዚህ ላይ ደረሰ። ልክ ሰኔ ላይ ሲደርስ ግን ከሰኔ በፍጹም ማለፍ የለበትም የሚል የመጨረሻ ውሳኔ ወስነን፣ ምክንያቱም ክረምትና ንባብ ራሱን ችሎ ጥሩ ጊዜም ስለሆነ ከስራም የሚያርፉ ብዙ ሰዎች ይኖራሉ። ልጆች፣ ተማሪዎች ያነባሉ። አብዛኛው ሰው በዝናብ በክረምት በጋ ላይ ያለውን ያህል እንቅስቃሴ ስለማይኖረው ክረምት ጥሩ ነውና ዋና ዓላማው ክረምት ላይ ማውጣት የነበረ ባይሆንም ግን ሰኔ ላይ ሲደርስ ግን ከዚህ ማለፍ የለበትም ብለናል።
አይ ጥሩ። መጽሐፍት ንባብን በተመለከቱ መድረኮች ሁሉ ይፍቱ ትገኛለሽ። በብዙ የሚያውቁሽ ሰዎች እንዲህ ያሉ መድረኮች ጀርባ እንዳለሽ ያውቃሉ። አዲስም ነው በዚህ መልክ ስትመጪ ለእኛም ለአንቺም አዲስም ነው እና በእርግጠኝነት በዚህ ቀን ነው ለመጻፍ የወሰንኩት፣ በዚህ ቀን የታቀደ ነው ማለት ይከብዳል። በእርግጠኝነት በምልልስሽ ውስጥ፣ በንባብሽ፣ በኑሮሽ ውስጥ ያየሻቸውንና የታዘብሻቸውን ነው ዛሬ በእንዲህ መልክ የሰጠሽን ብዬ አስባለሁኝ። ግን እንደ መነሻ ሀሳብ ያረግሻቸው ነገሮች ይኖራሉ ብዬ አስባለሁኝ እና እንዴት ነበረ ሂደቱ? መነሻ ነገር ያደረግሻቸው እሳቤዎች ምን ነበረ? ገዢ ሀሳቡስ?
ምንድን ነው መሰለሽ፣ መጽሐፍ ፈራ ነበረ ማሳተም። ምክንያቱም እኔ ማንበብ እወዳለሁ እና በተቻለኝ ንባብ ላይ እንዳልሽው event organize አድርጋለሁ እና ብዙ እንደውም ከተማ ውስጥ የሚታተሙ መጽሐፍት ምርቃቶችን organize አድርጌያለሁኝ። ደስ የምሰኝበት ቦታ፣ መጽሐፍ ያለበት ቦታ መገኘት፣ መጽሐፍ የሚሸጥበት፣ መጽሐፍ ምርቃት ያለበት ነው እና እያሳደድኩ ነው የሚሄደው። በጣም የምደሰትበት ነገር ያ ነው። ከዛ እኔ አሳትሚ እንጂ ምናምን ሲባል የምፈራው ምንድን ነው፣ የሚመጥን ስራ መስራት ያስፈልጋል ብዬ ስለማስብ፣ ማፈር ስለማልፈልግ እና ደግሞ የወደዱሽንም ሰዎች ደግሞ ማሳፈር ስለማያስፈልግ ያ ጊዜ እንዲመጣ ሁሌ ስለምፈልግ እንትን እላለሁ። መሽሎክሎክ አለ አይደለም፣ መሽሎክሎክ አይነት ነገር ነበረ። ይሄ መጽሐፍ ግን እንግዲህ አንዳንዴ ጊዜ የሚባል አለ አይደል? ራሱን ችሎ የሚመጣ ጊዜ አለ። የመጽሐፍ ከመጻፉ በፊት እዚህ ቤትም አሁን ዋሊያ ዋሊያ ነው በነገራችን ላይ ይህን መጽሐፍ ሙሉ በሙሉ አሳትሞ እያከፋፈለ ያለው። ለእኔ ብቻ ሳይሆን ለዋሊያም የመጀመሪያ original ህትመት ሲያሳትም የመጀመሪያው ነው። ሁለተኛ፣ ሶስተኛ ህትመቶችን የብዙ ሰዎችን ስራዎች ሰርቷል። ግን ሙሉ በሙሉ ኃላፊነት ወስዶ የመጀመሪያ ህትመት ሲሰራ ለዋሊያም የመጀመሪያ ነው፣ ለእኔ ለይፍቱ ስራም የመጀመሪያ ነው። እና እንግዲህ በዚህ ቤት ውስጥ ነው ማገኛቸው ሰዎች በብዛት። እንዳልኩሽ ብዙ ሰው ያለፉትን 3-4 ዓመታት ልበል እንደዛ መጽሐፍ አሳትሚ እንጂ አሳትሚ እንጂ ምናምን የሚሉ ሰዎች አሉ። እና እኔ ደግሞ በመሸሽ በመፍራት ዞር ዞር እላለሁኝ። እዚህ ጋር ስንደርስ ግን ስናወራ አንደኛ ሰውም ሲቲ ነች እንግዲህ፣ ሲቲ የዚህ ቤት ማናጀሯ እሷ ነች እና ማናት ብሎ በጣም ብዙ ሰው ይጠይቀናል። እዚህ ቤት ያለ ሰው ጥያቄዎች ስትጠይቂ ስትሳተፊ እናያለን ነው ማናት ይላሉ። እና እስኪ ደራሲ ናት እንድንል አንድ መጽሐፍ ስጭን ምናምን፣ በጣም የሚገርም ይሄ አነቃቂ ንግግር ምናምን በቃ ከዚህ በላይ
ጉልበት ሆኑሽ።
የሚገርም ጉልበት ሰጠኝ እሱ። ከዛ ጥሩ ጽፈሽ ደግሞ ካመጣሽ እኛ አለን፣ እኛ እናሳትመዋለን አሉኝ። ሰው ወደ መጽሐፍ የሄድኩት ማለት መጽሐፍ በቃ አሁን ማሳተም አለብኝ ማለት ነው ወደሚል የሄድኩት በዛ ነው። ከዛ በኋላ ግን እዚህ ውስጥ ያሉት ታሪኮች አንብበሻቸዋል እና ሴትና እናት ነው ዋና focus አድርጌ የጻፍኩት፣ ስለ ሴት እና ስለ እናት ተጀምሮ እስኪያልቅ ድረስ በሴት እና በእናት መሀል ነው የሚያልቀው። ያው ሴት አይደለም ሴት ነው። ከዛ እኔ የምረዳቸው የሴት ስነ ልቦና፣ የሴት አኗኗሮች አሉ። ደግሞ የምቆጭባቸው ደግሞ ነገሮች አሉ። ፊልሞች ላይ፣ መጽሐፍት ላይ፣ በተለያዩ አይነት መድረኮች ላይ ስለ ሴት ሲወራ፣ ስለ እናት ሲወራ እንደ ሸክም እንደ እርግማን አይደለም የሚወራው እና እሱ በጣም ሁሌ የምቆጭበት ነው የምናደድበት ነገር ነው። አይደለም ሴትነት እርግማን አይደለም፣ ተፈጥሮ ነው፣ መመረጥም ነው። ወንድ መሆንም መመረጥ ግን እርግማን አይደለም። ሴት ሆነሽ እንትን ብለሽ እናት ሆነሽ ሲባል እኔ እበሳጫለሁ በሱ። ስለ ሴትነት ስለሆነች ሴት ላወራ ነው ብሎ የሆነ ሰው ሲያወራ ስለ መገፋቷ፣ ስለ መጨቆኗ፣ ስለ መበደሏ ነው የሚወራው። ስለዚህ አይ ስለ ሴት ሲወራ እንዲህ አይደለም መወራት ያለበት የሚል እኔ ላይ ረጅም ዓመት ዝም ብሎ የተጠራቀሙ ቁጭቶች አሉ። ስለ እናትም ሲወራ እንደዛ አይነት ቁጭት አለ። እናት ሲባል መከራ አይታ ልጇን መከራ አይታ ምናምን፣ እንዴ ልጅ እንዴት መከራ ይሆናል? ልጅማ መባረክ ነው እንጂ መታደል ነው እንጂ የሚል አረዳድ ነው ያለኝ እኔ። ስለዚህ ይሄ concept ነው በቃ መጽሐፍ ላይ ሳመጣው ሴቶችን ስጽፋቸው እዛ ላይ ያየሻቸው ሴቶች በሙሉ በጣም positive፣ ከዛ ደግሞ ጠንካራ ሴቶች፣ ሴት እንዲህ ናት። ካሁን በኋላ ማንም መጥቶ ከኔ ጋር መከራከር ይቻላል።
እውነት ነው። በእርግጥ ደፍሮ የሚከራከር የሚኖር አይመስለኝም ከዚህ በኋላ።
ብዙ መድረኮች ላይ ተከራክሬ አውቃለሁኝ። ሰዎች አምጥተው ይሄ እኮ ስለ ሴት የጻፍኩት መጽሐፍ ነው ሲሉ ይሄ ስለ ሴት አይደለም የጻፋችሁት፣ ይሄ በእናንተ angle ማድከም የፈለጋችሁበት መንገድ ነው ብዬ ተከራክሬ አውቃለሁ። እና መሟገቻ ግን ያስፈልጋል አይደል? የሆነ በእጅሽ ላይ ይዘሽ እንደዚህ። ስለዚህ እንደ መከራከሪያም እንዲጠቅም እሱ በጣም ማለት ነው።
ስምንት ታሪኮች መጽሐፍሽ ላይ ስምንት ታሪኮች እና አንድም ይመስላሉ። እኔ እንግዲህ በእኔ የንባብ እይታ ነው የምነግርሽ። ከዛ ደግሞ በጣም ብዙ የሚያመሳስላቸው ራሳቸውን ችለው መቆም የሚችሉ ደግሞ ታሪኮች ናቸው። የራሳቸው ርዕስ አላቸው፣ የራሳቸው መልክ አላቸው። ግን ከአንደኛው ደግሞ ከአንደኛው ጋር የሚቀጥልም ይመስላል። በአንደኛው ደግሞ ወደ አንደኛው መሻገሪያም አይነት ነገሮችን አስተውያለሁኝና ቅርጻቸውን ራስሽ የመጠንሽው ይመስለኛል፣ የሰጠሽው ይመስለኛል። ከዚህ በፊት ከምናውቃቸው ያጻጻፍ ዘዴዎችም ትንሽ ወጣ ያለ ይመስለኛል። በእርግጠኝነት እንደዚህ አይነት አስተያየቶች ሰምተሽ ነው የሚሆነው። በእርግጠኝነት አንቺም ደግሞ አስበሽበት ይመስለኛል። እና አጫጭር ልብ ወለዶች ናቸው፣ ራሳቸውን የቻሉ ታሪኮች ናቸው ወይስ በአንድ ታሪክ ውስጥ እንደው የተሰባጠሩ ምዕራፎች ናቸው ብሎ ለመለየት ትንሽ አዳጋች ይመስለኛል። እና ለአንባቢ የተሰጠ የቤት ስራ ነው ወይስ ብሎ ደግሞ አንባቢ ትንሽ የሚጠይቅ ይመስለኛል። የኔም ጥያቄ ስለሆነ እንዴት አስበሻቸው ነው እንዲህ አይነት መልክ የሰጠሻቸው?
እንዳልሽው የቤት ስራ ነው። እዚህ ጋር ብዙ ጊዜ ልቦለድ ወይም አጫጭር ልቦለድ ወይም ታሪኮች ምናምን የሚል ይገባል መጽሐፍት ላይ። አጫጭር ልቦለድ ነው አልልም እኔ ብጠይቂኝ ወጥ ስራ ነው እላለሁ። ግን ሰው እንደወደደ አጫጭር ልቦለድ ነው ያለ ሰው እንዳጫጭር አለማየሁ ገላጋይ ምርቃቱ ላይ እንደውም ያደረጋት ንግግር ነበረች። ይሄን መጽሐፍ ስናነብ የሚሰሙን ስሜቶች አሉ። አጫጭር ልቦለድ ነው፣ ኖቬላም ነው፣ ኖቬላም አይደለም፣ አጫጭር ልቦለድም አይደለም።
ይሄ በቃ የይፍቱ ቅርጽ ነው ተብሎ።
ስለዚህ ሰው በወደደ መንገድ ያንብበውና ይረዳው። እኔ ግን እንደ ወጥ ስራ ሙሉ ቤተሰቡም ታሪኩን የምትተርክልንም ገጸ ባህሪ ቋንቋውም አንድ ላይ ነው የሚሄደው። ስለዚህ ወጥ ነው። አይ ለየብቻ ጨርሰዋለሁ ያለ ሰው ደግሞ ጀበናን ለብቻ አንብቦ ጨርሶ አጣጥሞ መሄድ ይችላል። በተለይ 11ኛውን አንብቦ አጣጥሞ መሄድ ይችላል። ሁሉም እንደየመውደዱ እንደየመሻቱ ማንበብ።
ከዛ በተጨማሪ ደግሞ ገጸ ባህሪያቱ ከቋንቋው እኩል የምታውቂያቸው ሰዎች ናቸው የሚመስሉት። ከታሪኩ እኩል ከገጸ ባህሪያቶቹን ደግሞ አስተሳሰብ ስታይ፣ ፍልስፍናቸውን፣ የህይወት መንገዳቸውን ደግሞ ስንመለከት ቆም ብለን ራሳችን እንድናይ፣ የመጣንበትን መንገድ check እንድናደርግ፣ ብቻ ትዝብት ውስጥ እንድንገባ ያደርጋል። ብዙ ጥያቄዎችን እንድንጠይቅ ያደርጋል። ቀደም ሲል እንዳልሽውም ደግሞ ሴትነትን እናትነትን ነው በጉልህ እና ደግሞ ጉልበት ሰጥተሽም ለመጻፍ የሞከርሽውና እነሱን ማየት እንችላለን። እኔ እንዲያው እንደ ምሳሌ እናም ስለወደድኳት አኬን ላንሳና በምትመሰርታቸው ትዳሮች ሁሉ እንደ አዲስ ፍቅርን ማጣጣም የምትችል፣ ልብ ድንግል መሆን ይችላል ድጋሚ ብላ የምታስብ፣ ጉጉነቷን እና ደግሞ በጣም ነገሮች የምታስተናግድበትን መንገድ ለተመለከተ ሰው እውነት ልብ ወለድ ናት፣ እውነተኛ ታሪክ ላይ ያለች ሴት ናት ብሎ ጥያቄ ውስጥም እንዲገባ ያደርጋል። ከራስ ጋርም ሙግትን የሚፈጥር ይመስለኛል እና የምርም ደግሞ ያንቺን ምሳሌዎች አብረሽ ያጋባሽብኝ ይመስለኛል እና ስለ ገጸ ባህሪያቶች ደግሞ ጥቂት ንገሪ።
አሁን ያነሳሽው እንግዲህ በተለይ 11ኛው የምትለዋ ዋና ግንዱ ማለት ነው።
ግንዱ ማለት ነው የመጽሐፉ።
ከሱ ነው የሚገነጠለው። ሁሉ ቤተሰቡ ማየት ከሆነ branch የሚያደርገው ልጅቷም ተራኪዋም ከዛ ውስጥ ወጥታ ነው። እናትም ያቺን ሴትዮ ይዛ ነው የምትሄደውና ሴትም የምታነሳት ዋናዋ ሴት እናት እሷ ነች። አኬ እውነተኛ ታሪክ አይደለም፣ ልቦለድ ነው። ግን አንድ ነገር እንግዲህ ምንድነው አኬ አያቴ ነች። አኬ እዛ ጋር የተጠቀሱ አኬ ጋሽ ምትኩ እኔ ፍቱ ስራ ምትኩ አይደል?
አዎ፣ ስማቸውን ወስደሻል።
የስነ ጽሁፍ ባለሙያዎች የራሳቸውን ትንታኔ ሊሰጡበት ይችላሉ። እኔ ሰዎቹን ስም ወሰድኩኝ። ከዛ አያቴ 11 ባል ማግባቷም እውነት ነው። ከዛ ውጭ ያለው በሙሉ ልብ ወለድ ነው። በመሀል ያለው የሚወራው ነገር ማለት ነው። እና ለምንድን ነው እንደዛ ያደረግኩት? የሰዎቹን ስም ለምንድን ነው እንደዛ ያደረግሽው ብትይኝ፣ መታሰቢያነቱ ለእናቴ እንዲሆን ለአኬ እንዲሆን እፈልጋለሁ። እና የመጀመሪያ ገጽ ላይ መታሰቢያነቱ ለአኬ ምናምን ከምል ይልቅ ነፍሴ ውስጥ ያለችው አኬ እናቴ ያለች፣ ስለዚህ ያችን እናት እኔ ላብራራት፣ ልጻፋት። ከዛ ከተሳካልኝ ሐውልቷ ይሆናል። በቃ አኬን አንቺ ማወቅሻት የሆኑ ሰዎች ያነቧታል። አዎ እንደዚህ አይነት እናት ምናምን ይላል እና ማንኛውም ሰው ስሟን ይጠራዋል። ሐውልት ሆነላት እና ለአንድ ሰው ሳይሆን ለጎሹም ሆነለት ለአባባም ሆነለት ማለት ነው። ከተሳካልኝ፣ ካልተሳካ ወቀስበታለሁ። እንግዲህ እኔ ወስዳለሁ ደግሞ መልሼ።
ወቀሳውን።
ጽፌ እንግዲህ ወደ መጽሐፍነት ከመምጣቱ በፊት ብዙ ሰዎች አይተውታል እና ሁሉም ያዩት ወደውታል፣ ቆንጆ ነው ብለዋል። ልቤም የሚነግረኝ ነገር አለ እኮ፣ እስከሆነ ድረስ ጥሩ ነው ይለኛል። እስከሆነ ድረስ ከዛ የሆኑ ሰዎች approval ትፈልጊ ይሆናል፣ ግን የመጨረሻ ነፍስሽ ካልፈቀደው ልብሽ ካልፈቀደ አይወጣም እና አስነብብ ያለው ለሰዎችም ያው ያነበቡትም ሰዎች ወደዋል። እኔም እስከሆነ ማለት ረጅም ዓመት በመፍራት ስለሆነ የቆየሁት ስጽፍ ያ በፍርሃት ውስጥ የተጻፈ በፍርሃት ውስጥ ወደ አደባባይ የመጣ መሆኑን መሸሸግ አልፈልግም። ከዛ ግን መጨረሻ ላይ ግን ሲመጣ እኔ በጣም አልጋ ባልጋ ነው የሆነልኝ። እንዳልኩሽ ጽፈሽ አምጪ ይታተማል፣ እንደዚህ መጣ። ከዛ ሁሉም ሰው ተባበረበት። ግራፊክሱን የሰራው አዛሪያስ 5 10 ጊዜ እንደ አዲስ ችክ ብዬ አለ አይደለም። ከዛ ስዕሉንም የሰራልኝ አንዱ የሚባል ልጅ ነው። ከእሱ ጋርም እንደዚህ ሁሉም ሰው ብቻ ለእኔ በጣም ስክትክት ያለ፣ ያነበቡትም ሰዎች አይ አርፈሽ ቁጭ በይ ያለኝ የለም። አንብበውም ወደውታል። ስለዚህ ያን ያህል ተፈትኜበታለሁ ምለው አይደለም። ኧረ እኔ የምፈተን ነኝ ዝም ብለው ስክትክት።
እድለኛ ነሽ። ሰው የመጀመሪያ ስራውን ሲወጣ እንዲህ እንዲህ አይሆንም መሰለኝ አይደለ?
እንግዲህ እኔ አሁን ከባድ ነው እንዲህ ይሆናል እንዲህ አይሆንም ማለት። ምስጋና ላይ የጻፍኩትና አይተሽ ከሆነ እኔ ዝም ብሎ ዓለም ዝም ብሎ የሚቀበለኝ ሰው ነኝ ብዬ ነው። ምክንያቱም ምንም ሳትሰሪ አንዳንዴ ዝም ብሎ ሰዎች ሲቀበሉሽ፣ ሰዎች እውቅና ሲሰጡሽ የሚያስፈራ ነገር አለ፣ የሚያስደነግጥ ነገር አለው። ከአንቺ ብዙ ይጠበቃል ማለት ነው። ስለዚህ ወደ ልብሽ መመለስ ያስፈልጋል። ምን ስለሆንኩ ነው ማለት ያስፈልጋል እንጂ መታበያ አያስፈልግም። በዛ እኔ ያ ፍርሃት ነው እንደውም እንጂ አይ እኔ እሺ ሰው ያውቀኛልና ምንም ችግር የለውም በቃ ብዬ መቀናጣት አልፈለግኩም፣ አልፈልግምም እንደዛ።
እዚህ መጽሐፍ ላይ ያሉትን character ኦች ሰዎች ደግሞ እንዴት መቀበል እንዳለባቸው በራስሽ መልክ የሳልሻቸው አሉ እንደ ገጸ ባህሪና እሳቤሽንም አብረሽ አጋተሽብናል ብዬ አስባለሁኝ። እንዴት ጥንካሬያቸውን፣ ፍልስፍናቸውን፣ መንገድ የህይወታቸውን ደግሞ የሚመሩበት ማካሄድ ዘዴ ለእኔ በጣም ልዩ ሆኖ ነው ያገኘሁት። እና ደግሞ እንዲህ ባለ ጊዜ በተለይ ከፍቅር ጋር እንዲያውም እናያይዘው እንደ ርዕሰ ጉዳይም አንቺም ርዕሱን ያደረግሽው በተለይ 11ኛው የሚለውን ታሪክ ነው እኔም መነሻ እንዲሆነን የፈለግነው። አሁን ስልቹነታችንን ታውቂዋለሽ፣ አሁን መገፋፋታችንን ታውቂዋለሽ። ለራሳችንም ጊዜ የምንሰጥበት ጊዜ አይደለም። ግን እንደ ሴት እንደ ሰው ደግሞ ፍቅርንም የሳልሽበት መንገድ ስላለ እሱን እንድነግሪኝ እፈልጋለሁ።
እዛ ላይ እንግዲህ በተለይ 11ኛው 11 ባል ያገባች ሴት ከዛ ስለ 10ሩ የቀደሙት ባሎቿ ከመጀመሪያ ባሏ ጀምሮ የምታወራበት ነው። ቁም ነገሩ 10ሩን ባሎች ማስተዋወቅ፣ ስለ 10ሩ ባሎች መተረክ አይደለም። ጽሁፉም እንደዛ አይደለም። አንዲት ሴት ግን በ10ም በ20ም የፍቅር ወይም ደግሞ በእንደዛ አይነት ልምድ ውስጥ ስታልፍ ምን አይነት ሴት ትሰራለች እና ሴቷ ነች የተጻፈችው እንጂ 11ዱ ወንዶች አይደሉም የተጻፉት። ምናልባት 11ኛው ባል ከመሆን ይልቅ 11ኛው ስሜት ወይም ደግሞ 11ኛው የሚገነባው ስብዕና ነው እዛ ጋ ያለው። ምክንያቱም ላይ ሆና ነው የምታወራው፣ ወደኋላ ተመልሳ ነው የምታወራው። ብዙ ጊዜ ወደኋላ ተመልሰን ስናወራ ስለ መገፋት እናወራለን፣ ስለ በደል እናወራለን። ደግሞ ሰዎቹ ምስክር የማይሆኑበት ቦታ ላይ ደግሞ ከሆኑ፣ ምናልባት ወይ በህይወት የሌሉ ከሆኑ፣ መጥተው ደግሞ መሟገት የማይችሉበት፣ ብድግ ብዬ እኔ አሁን ስለሆነ boyfriend ባወራልሽ ያ መጥቶ የሚከራከርበት እንትን ላይ አቅም ላይኖረው ይችላል። ሌላ ህይወት ውስጥ፣ ሌላ ቦታ፣ ሌላ ሁኔታ ውስጥ ስለሚሆን፣ ልጆች፣ ቤተሰብ ያለው ሰው ሊሆን ይችላል እና ስለ እኔ እኮ ነው ያወራችሁና እኔ እንዲህ መርገም የለባትም ብሎ የሚከራከርበት አቅም ላይ ላይሆን ይችላል። ስለዚህ ሙሉ ኃላፊነቱ የኔ ነው። ብረግመውም ባጸድቀውም እኔ እሆናለሁኝ።
ያንን። ስለዚህ ይሄ የሴቷ ወይም ደግሞ እዛ ጋ ያለችዋ የ character ዋ ስብዕና ነው እና ያን 11ኛው ላይ ሆና ሴትዮዋ ስታወራ ነው። ስለዚህ እንዴት አለፈችበት፣ እንዴት ትረዳዋለች፣ ወደ ኋላችንን እንዴት እንረዳዋለን፣ እኔን ጨምሮ ያለፍንበትን መንገድ የመጣንበትን እንዴት ነው ለሰው የምናወራው? በተለይ ስለ ሰዎች ስናወራ ሰዎች እንዳልኩሽ ምስክር በሌለበት ቦታ ላይ ቆመን ስናወራ ታሪካችንን እንዴት ነው የምናወራው? እሱ ነው ታሪኩ እንጂ ስለ 11 ባሎች ያለውን የፍቅር ታሪክ ወይም ደግሞ የጠብ ታሪክ የመበደልና የመበደል ታሪክ ማውራት አይደለም። ታሪኩ ያለው ያ ነው። ከዛ ደግሞ አንዲት ሴት 11 ባል አገባች ስንል ባከነች የሚመስል እንዲሁ መባከንም ሊሆን ይችላል፣ ላይሆንም ይችላል። እሱ አይደለም አሁንም ቁም ነገሩ እንዳልኩሽ፣ ግን ከተለያዩ ሰዎች ጋር ነው እያለፍሽ እያለፍሽ 11 ባል ማለት እዚህ ባል ሆኖ መጣ እንጂ 11 ጎረቤት፣ 11 classmate፣ 11 ታክሲ ውስጥ 11 ሆነን 12 ሆነን አይደለም የምንሄደው። እነሱ ሰዎች ሊሆኑ ይችላሉ። እንዴት ነው መንገዶቻችን የምንሄድ ነው? በምን ስብዕና ነው? እና ምን አይነት ስሜቶችን እየያዝን አንዳንዴ ጠዋት አንድ ታክሲ ያስቀይምሽና የታክሲ ረዳት ያስቀይምሽና ቀኑን ሙሉ ሙሉ ታክሲ ስታስቀይሚ ትውያለሽ። አንድ ወንድ ወይም አንዲት ሴት የሆነን ሰው በህይወት ውስጥ ታስቀይመንና ውይ ወንዶች ስንል እድሜያችንን ሙሉ እንኖራለን። ውይ ሴቶች ሲሉ እድሜያቸውን ሙሉ የሚኖሩ ሰዎች አሉ። ለእያንዳንዱ ሰው ምን አይነት ልብ ይዘን ነው የምንሄደው? እዛ ጋር ምን ትላለች? 11 ባሎችን ስታገባ ሴትዮዋ እኔ 11 ባልን ባገባ እስካሁን ልቤ ድንግል ነው ትላለች። የዛኛው በደል ወይም ደግሞ የዛኛው ፍቅር ለዚህኛው ሰውዬ አይሸጋገርም። እኔ ነኝ የምሄደው፣ እኔ ነኝ ከነ ልቤ ከነ ፍቅሬ ከነ መውደድ የሚሄደው እንጂ ከዛኛው ሰውዬ የወሰድኩት ነገር አይደለም ትለናለች ሴትዮዋ። እና እንደውም አንደኛ ባሏ ነው አይደል ያን ምስክርነት የሚያወራው፣ እንደ ተረቱ ላይ ይወራል ይላል በአካባቢው ላይ። እኔ ጉዳይ ልቤ ድንግል ነው ትል ነበረ። ምን ሲሆን ካልተሞሸረልኝ አላገባም ስትል በቃ ፈትነሽ አትረቢም፣ ከዛ ታክሲ ወርደሽ በዚህኛው ታክሲ አትሄጂም የመባል አሁን ቅድም ያልናቸው ምሳሌዎች ናቸው። ያ ሲሆን አይደለም እኔ አሁን አዲስ ነኝ፣ ምንም እንኳን ከካሳንቺስ 4 ኪሎ ቢሆንም የመጣሁት አሁን ወደ ፒያሳ መሄዴ አዲስ ጉዞ ነው። ስለዚህ እንደ አዲስ ነው የምሳፈረው እንጂ በዛኛው ጉልበት ከዛኛው ባመጣሁት ፍቅርና ጠብ አልዳኝም የማለት ራስን እኔ ነኝ የማለት የመግለጽ ተምሳሌት ነች እዛ ጋር ያለችዋ። እና ሰው አሁን የሚደነግጡ ሰዎች እንደሚኖሩ የጠየቁኝም አሉ። ደግሞ በነገራችን ላይ ስለ 11 ባል የጻፍሽ ለምንድን ነው ሰውየው ምን ተሰማው ምናምን፣ እሱ አልነበረም የኔ ጉዳይ እንዳልኩሽ ሴትዮዋ የመጣችበት አሁን ደግሞ እኛ የምንሄድበት የኋላ ታሪካችንን ያለፍንበትን መንገድ የምንረዳበት የምናወራበት ሰዎች ባልኩሽ መንገድ ምስክር ሊሆኑ ሊከራከሩ በማይችሉበት መንገድ ሰዎችን ስናማ በደግም በክፉም ስናነሳቸው እንዴት ነው የምናወራው? እኛንን የምንፈተነው እንጂ እኔ መጥቼ ስላለፍኩበት መንገድ በዚህ ወጥቶ እንዲህ ሆኜ ተበድዬ አሸንፌ ምናምን ብልሽ እኔን ነው አንቺ ይፍቱ እንዲህ አይነት ሰው ናት እንዴ ይፍቱ እንደዚህ ስታወራ ምናምን እያልሽ አንቺ ነሽ እኔን ነኝ ሚዛን ላይ የምቀመጠው እንጂ ያኛው ሚዛን ላይ የምታስቀምጭበት ምንም ነገር ላይኖርሽ ይችላል። እና ሙሉ ታሪኮቹ እንደዛ ነው የሚሄዱት። ከዛ በኋላ ልጅቷ ራሷ ታወራለች። ታሪኮችን ስታወራ በተቻለ ወደኋላ ስትሄድ ክፉንም ደጉንም እንደሆነ ማውራት መታመን ለራስ እሱን ነው ማሳየት የሞከርኩት። ፍልስፍናዎቹ እነዛ ናቸው። ጽሁፉ ላይ ሰዎች በደግ በደግ ክፉንም ነገር በደግ ማውራት ጥሎሽ ይሄዳል ሰው ጥሎሽ ሲሄድ ይሄድ ማንም ይሄዳል እና ሁሉም ይሄዳል አይደል? ሁላችንም ወደ መሄድ ነው እኮ ሞትም መሄድ ነው። እኔና አንቺ አሁን ስንለያይም ሄድን ሄደች ነው የሚሆነው። ሁሉም ወደ መሄድ ሲሄድ ግን መረዳታችን በደግ ነው መሆን ያለበት የሚል ክፉም ነገር ይደረጋል። ክፎች ሰዎች ክፉ አያደርጉም እንዲህ አይሆንም ምናምን አይደለም። ግን ለምንድን ነው ክፉን promote የምናደርገው? ክፉን promote ከምናደርግ ይልቅ ደግን በደንብ ብናስተዋውቅ ልንሆን የምንችለው በጣም ብዙ ነገር አለ። ስለዚህ ደግ ደጉን በቃ ይሄ
እውነት ነው። እንዲህ ካልሆነ አይሸነፍም።
ደግ ደጉን ሲወራ ዓለም ፍጹም ናት በሚል መንገድ ሳይሆን ክፎች ይገጥሟቸዋል እኮ ያወራሉ አይደል? እንዲህ አይነት ሰው ገጠመኝ፣ እንዲህ ሆንኩኝ፣ እንዲህ ተፈጠረ ምናምን ይላሉ። ግን ስለ ክፎቹ አያወሩ፣ የተዋቸውና ስለ ደጎቹ ያወራሉ። ከዛ ደግሞ ማህበረሰባዊ እሴት ደግሞ የምንለው ነገር አለ። ለምሳሌ ጨዋነት። አንዲት ሴት ስለ 11 ባል ስታወራ ሲባል ስለ መዘሞት ወይም ደግሞ ዝም ብሎ አንዱን ጥሎ ወደ አንዱ ስለመሄድ ምናምን እሱን ማውራት አልፈለኩም እኔ story ዎቹ ላይ። ከዛ ይልቅ ልቧ የውስጥ መሻቷን መፈለጓን፣ ምን ነበር የሚገፋት ነገር ምን ነበር? በቃ የምትፈልገው እኔ ነኝ ያለችውን እስክታገኝ ድረስ ትሄድ ነበር። አትበድልም፣ አትበደልም። ተበድላ የሆነቻቸውን ነገሮች አንድ መስመር ወይም ደግሞ በሁለት ቃላት አሉ እኮ፣ ግን አይብራሩም። ምክንያቱም ጥቅም የላቸውም እነሱ ለታሪኩ ብቻ ሳይሆን ለእኔ ለይፍቱ ስራም ጥቅም የላቸውም እኔም ስኖር ብዬ ስለማስብ ማለት ነውና ዋና እንደ ማጠንጠኛ ላደርገው የፈለግኩት እሱ ነው። ጨዋነትን፣ ስብዕና፣ የተሻለውን ስብዕና ይሟገታሉ መንፈሳዊ ነገሩ ጋር አይደል፣ ማርያም ጋር ይሟገታሉ። እንደዚህ ሲሟገቱ ምናምን ታገኛቸዋለሽ። ግን መጣላት ወይም ደግሞ ከሃይማኖት ጋር ማጋጨት ምናምን አይደለም ቁም ነገሩ። ልብሽ ውስጥ ካለው ነገር ጋር ግን ወደ እውነቱ መሄድ፣ እሱ ፍልስፍና ለማስያዝ ሞክሬያለሁኝ። እኔ ያለኝ እንደዛ አይነት ነገር ነው የሚል።
እኔም ለዛ ይመስለኛል አኬን የወደድኳቸው።
እንኳን ወደድሽልኝ።
በጣም አመሰግናለሁ ይፍቱ ስለነበረን ጊዜ፣ ስላካፈልሽን ሀሳብን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በተለይ 11ኛው የተሰኘውን መጽሐፍ ከጻፈችልን ደራሲ ይፍቱ ስራ ምትኩ ጋር የነበረን ቆይታ ይህንን ይመስል ነበር። ጤና ይስጥልን።